العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله፣ የዓሚር ብኑ ረቢዓ ወይም من باب شروط الصلاة፣ باب شروط الصلاة የሚለው ሶስተኛ ንዑስ ርዕስ ላይ ነው። ከሁለተኛው አበይት ርዕሳችን ኪታቡ ሶላህ ካለው እሱን እያየን ስለሆነ የሶላትን ቅድመ ሁኔታዎች እያየን ያለ ነው። ስለ ሴቶችና ስለ ወንዶች አለባበስ ከሞላ ጎደል አይተናል። የዓሚር ብኑ ረቢዓ ሐዲስ የዛሬው መነሻ የሚሆነን ሐዲስ ምንድን ነው? قال كنا مع النبي صلى الله عليه وسلم في ليلة مظلمة ይላሉ። አንድ አጋጣሚ ጨለማ በሆነች ሌሊት ከነቢዩ ጋር ነበርንና فأشكلت علينا القبلة። እንግዲህ ቀን አይደለ፣ ሌሊት ነው፣ ደግሞ ጨረቃ የለ፣ እንደው ከግራና ከቀኝ እንኳ በመሆኗ በጨረቃዋ እንኳ የተወሰነ መላ ለመምታት ስለሚያስቸግር ጨለማ በሆነች ሌሊት፣ ማለትም ጨረቃ በሌለባት ሌሊት ከነቢዩ ጋር ነበርንና فأشكلت علينا القبلة፣ በእኛ ላይ ቂብላ ተመሳሰለችብን። فصلينا፣ ዝም ብለን በዚህ ይሆናል ቂብላ ብለን ሰገርን አሉ። فلما طلعت الشمس إذا نحن صلينا إلى غير القبلة፣ አጋጣሚ ምልክት አድርገን እናስቀምጠን ነበርና አሉ። ፀሐይ ስትወጣ ጊዜ ምንድን አጋጠመና አሉ። إذا نحن صلينا إلى غير القبلة፣ ምንድነው ከቂብላ አቅጣጫ ውጭ ወደ ያለ ዙረን ነው የሰገርነው፣ አላገኘነውም አሉ። ቂብላውን ዝም ብለው በግምት ስለሆነ የተሰገደው። ከዚያም ያው አደናግሯቸውና አስደንግጧቸው ስለነበረ فنزلت الآية፣ ማለትም قوله تعالى فأينما تولوا فثم وجه الله የሚለው የቁርአን አንቀጽ ወረደልን፣ ሱረቱል በቀራ ላይ ያለው። أخرجه الترمذي وضعفه። ይህን ሐዲስ ኢማሙ ትርሚዚ ዘግበውታል፣ ግን ضዒፍ ብለውታል በምክንያት ማለት ነው። እንግዲህ ሌሊቷ ጨለማ ናት ብለናል። ذات ظلام ነች፣ ተመሳሰለብን እና ያው በዚህ ይሆናል ብለን ከሰገርን በኋላ ፀሐይ ስትወጣ ብናይ ያን ያስቀመጥነውን ምልክት ወደ ሰገርንበት ምልክት አድርገን ነበር። አላገኘነውም ቂብላውን፣ ከቂብላ አቅጣጫ ውጭ ወደ ያለን የሰገርን ሁነን አጋጠመን አሉ። ከዚያ ይሄ ቁርአን አንቀጽ ወረደልን፣ فأينما تولوا፣ ወደየትም ብትዞሩ፣ فثم وجه الله فثم قبلة الله፣ በዚያ በዞራችሁበት አቅጣጫ የአላህ ቂብላ አለ ነው። ይሄ የቁርአን አንቀጽ እንዲያው በማንኛውም ሰዓት በተመቻቸበት ሰዓት ቢሆን እንደፈለገ ሰውየው ወደየትም ዙሮ ቢሰግድ ቂብላን ማወቅ እየቻለ ምልክት እያለው ከተማው ታገሩ ሳይወጣ ዝም ብላችሁ ወደየትም ብትዞሩ አይነት አይደለም። የወረደውም በዚህ አይነት ምክንያት ስለሆነ እንደዚህ ሲያደናግራችሁና በሚመሳሰልባችሁ ጊዜ ወደየትም ዙራችሁ ብትሰግዱ በዚያው የአላህ ቂብላ አለ ማለት ያው የአላህ ሪዳ ይኖራል። ወደ ካዕባ ዙራችሁ እንደምትሰግዱት በዚህም ያለውን የሰራችሁትን ስራችሁን ሶላታችሁን ይቀበላችኋል ማለት ነው። ምክንያት ስላላችሁ የሚል ነው። ሐዲሱን እንዳልኳችሁ ትርሚዚ ናቸው የዘገቡት። ضዒፍ ባይሆን ብለውታል ነው የሚሉት። ይሄ በሌላም እንትን የሚደገፍ ስለሆነ እርግጥ መስመር ላይ ችግር ያለበት ሰው ስላለ ነው። ቢሆንም ይኸው ነው ያለን። ይሄ ለዚህ ብቻ አይደለም። فثم وجه الله فأينما تولوا فثم وجه الله የሚለው ምክንያቶቹ ሁለት ናቸው። አንደኛው በእንዲህ አይነት ቂብላ ሲመሳሰልብን፣ ሁለተኛ ደግሞ በሰፈር ላይ በግመል በፈረስ በተለያየ ነገር ስንጓዝ እዛው ፈረሶቻችን ግመሎቻችን ጀርባ ላይ ሆነን ሱና ሶላት በምንሰግድበት ጊዜ ያው ወደፊት ይመጣልናል ሶላቱል ሙሳፊር፣ እዛ ላይ የምናየው ይሆናል። ለዚያም ማድረግ እንችላለን ይህን የቁርአን አንቀጽ። ለምን አንድ የቁርአን አንቀጽ በተለያዩ ምክንያቶች ሊወርድ ይችላል። ልክ አንድ ሐዲስ በተለያዩ ምክንያቶች እንደሚነገረው ሁሉ ማለት ነው። እና فأينما تولوا فثم وجه الله የሚለውን ይህን አያ ወረደልና በዚህ ተረጋጋን ነው የሚሉት። ከዚህ ሐዲስ የምንረዳው ምንድን ነው?
أن من شروط الصلاة استقبال القبلة እንደሆነ እንረዳለን። የሶላት ሸርጥና ቅድመ ሁኔታ ምንድን ነው ማለት ነው? ወደ ቂብላ መዞር ሸርጥ እንደሆነ፣ ሰው እየተመቻቸለት እንደፈለገ ዙሮ መስገድ እንደማይችል፣ እንደዚህ እሳ ሲቸገርና ሲመሳሰልበት ዝም ብሎ በመሰለው ይሰግዳል። ካጋጠመው እሰየው፣ ሳይሆን ከቀረና ካላጋጠመው ደግሞ ምንድን ማለት ነው? ምንም ችግር እንደሌለበት እንረዳለን ከዚህ ሐዲስ ማለት ነው። እና የሶላት ቅድመ ሁኔታ አንዱ ምንድን ነው? استقبال القبلة፣ ወደ ቂብላ መዞር የሚለውን እንረዳለን ማለት ነው። ቀጣዩ ሐዲሳችን عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ما بين المشرق والمغرب قبلة. أخرجه الترمذي وقواه البخاري። ይህን ሐዲስ ትርሚዚ ዘግበውታል፣ ቡኻሪይም ብርቱ ነው ብለዋል ይላሉ። ምንድን ነው የሚሉት? ረሱሉ عليه الصلاة والسلام ما بين المشرق والمغرب قبلة፣ ምስራቅና ምዕራብ መካከል ያለው ቂብላ ነው ብለው ተናግረዋል ይላሉ። ሐዲሱን እንዳልኳችሁ ኢማሙ ትርሚዚ ዘግበውታል። ሸኻቸው ኢማሙ ቡኻሪ ደግሞ ብርቱ ነው ብለው ያው ባይዘክሩትና ሶሒሓቸው ውስጥ ባያወሩትም እንኳ ብርቱ እንደሆነና ጥሩ እንደሆነ ጠቅሰዋል። ይሄ ሐዲስ هذا لأهل المدينة ومن كان جهة قبلته مثل جهة أهل المدينة፣ ለአህሉል መዲናና በአህሉል መዲና አቅጣጫ ላሉ ሰዎች እና በተቃራኒውም ለሆነ እንደዛው እንደኛ ማለት ነው። አሁን እኛ ወደ ቂብላ ዙረን በምንሰግድበት ሰዓት ፀሐይ መውጫ በቀኛችን ነች። ፀሐዋ የምትወጣው በቀኝ በኩል ነው፣ የምትገባው በግራችን በኩል ነው። አህሉል መዲና ግን ፀሐይ የምትወጣው በግራቸው፣ ፀሐይ የምትገባው በቀኛቸው በኩል ነው። ተወዲያ ወዲህ እንዲህ ዙረው ነው የሚሰግዱት። እኛ ተወዲህ ወደዛ ዙረን እንደምንሰግደው ማለት ነው። የእኛና የእሳቸው ተቃራኒ ቢሆንም እንኳ ፀሐይ መውጫና መግቢያ በቀኝና በግራ፣ በግራና በቀኝ ሆነው ስለሆነ እንትን የሚሉት፣ እነዚህ ሁለቱ አቅጣጫዎች ፀሐይ መግቢያና መግቢያ መውጫ መካከል ላይ ዙሮ ቀጥታ ወደ መግቢያዋ ቀጥታ ወደ መውጫዋ ዙሮ እስካልሰገደ ድረስ እንዲህም ይበል ሰየፍ ብሎ መግቢያና መውጫዋ አቅጣጫ መካከል ላይ ያለው ቂብላ እንደሆነ ነው ከዚህ ሐዲስ የምንረዳው ነው የሚሉት። فإذا توجه أهلها إلى الجنوب يصير المغرب عن يمينهم والمشرق عن يسارهم። ዞሮ ዞሮ ይሄ ሐዲስ أن المصلي إذا كان بعيدا عن القبلة፣ እዛው እያያት መስገድ የማይችል ሰው ከሆነ እና በመዲና አገር ሰዎች አቀማመጥ ወይም እንደኛ በመዲና ተቃራኒ ፀሐይ መውጫና መግቢያ በግራና በቀኝ መሆኑ ብቻ ይቀያየራል እንጂ ምስራቅና ምዕራብን ካልዞር፣ ሙሉ በሙሉ ወደ ምስራቅ ሙሉ በሙሉ ወደ ምዕራብ እስካልዞር ድረስ መካከል ላይ ያለው ቂብላ፣ መካከል ላይ ያለው አቅጣጫ ቂብላ እንደሆነ ነው ከዚህ ሐዲስ የምንረዳው። ይህ በጣም ትልቅና ፉስሓ ያለው ብዙ ጊዜ እንዳንጣላ የሚያደርግ ትልቅ ሐዲስ ነው። ሐዲሱም የሚሰራበትና ምንም እንከን የሌለው እነውም እነ ኢማሙል ቡኻሪ ብርቱና ጥሩ የሆነ ሐዲስ ያሉት ነው። ما بين المشرق والمغرب قبلة የረሱላችን ዓለይሂ ሰላቱ ወሰላም የሻሪዑ የመሪያችን ንግግር እስከሆነ ድረስ ይህ ከከበደንና እንዲያው ትንሽም ቢሆን እንዲች ትንሽ ትንሽ እንዲሁ በጣት እንትን የምትል አቅጣጫ እንዲች ካለችባቸው እሳቸው ما بين المشرق والمغرب قبلة እያሉት እያስፋፉት በጣም ጥሩ እያደረጉት ዲናችን دين السمحة በጣም ምቹና ለሁሉም የማይከብድ ዲን እስከሆነ ድረስ በዚህ አይነት መልኩ ብንረዳው እና እንዲህ በጣም ማክረራችንን ብንተው የሚልም እንትን ማስታወሻ ለማስታወስ እወዳለሁ። ቀጣዩ ሐዲሳችን የሚሆነው عن عامر بن ربيعة رضي الله تعالى عنه ምን ይላሉ? አሁንም ዓሚር ብኑ ረቢዓ ከዚህ ካሁኑ ከአቡ ሁረይራ ሐዲስ በፊት እሳቸውም ነበሩ። فأينما تولوا فثم وجه الله የሚለው ወረድ ያሉት እሳቸው ናቸው። ብዙ ጊዜ ሰፈር ላይ ያዩትን እየነገሩን ነው። رضي الله عنه وأرضاه ምን ያሉ? قال رأيت رسول الله صلى الله عليه وسلم يصلي على راحلته حيث توجهت به متفق عليه. زاد البخاري يومئ برأسه ولم يكن يصنعه في المكتوبة።
ቅድም ያስያዝኳችሁና ያስታወስኳችሁ ነገር አለ። አጋጣሚ የቅድሙን ሐዲስ ያወሩት ቂብላ ተመሳስሎብን ከሰገርን በኋላ ኋላ ፀሐይ ስትወጣ ብናየው ወደ ቂብላ አይደለም ዞረን የሰገርነው፣ ከቂብላ አቅጣጫ ውጭ ወደ ያለ ሰግደን ተገኘን፣ ይቺ የቁርአን አንቀጽ ወረደችልን የሚል ነው። ይህ አሁኑ ደግሞ የሚያስይዘው በሱና ሶላትም ከቂብላ አቅጣጫ ውጭ ዞሮ በምትሄድበት ወደ የትም ይዙር፣ አጋጣሚ ሆኖ ወደ ቂብላም ይግጠመው የሚሄደውና መንገዱ ወደዛ አቅጣጫ ከሆነም ጥሩ፣ ባይሆንም ረሱሉ ዓለይሂ ሰላቱ ወሰላም ምን ሲያደርጉ አይቻቸዋለሁ ይላሉ። يصلي على راحلته ግመላቸው ላይ ሆነው حيث توجهت به ወደ ዞረችበት ወደ የምትሄድበት ወደ አቅጣጫቸው ዞሮ ሲሰግዱ አይቻለሁ ይላሉ። متفق عليه ነው። ይሄ ቡኻሪ ሙስሊም የተጋጠሙበት ነው። ኢማሙል ቡኻሪ ግን የጠቀሱት እንትን የጨመሩት አላቸው ነው። يومئ برأسه እዛው ግመላቸውም ላይ ስጁድ እያደረጉ ሻኛዋ ላይ ወይም ከዚያ ከሻኛዋ ላይ አለበሱት ልብስ ወይም የሚያለብሷቸው ሲጋልቡ የሚለብሱት ተላይ የሚያስቀምጡት ነገር አለ። እዛ ላይ እያስቀመጡና ግንባራቸውን እያሳረፉ ማለት አይደለም። يومئ برأسه ያው في ركوعه وسجوده ለሩኩዓቸውም ለሱጁዳቸውም በራሳቸው እየጠቀሱ ሲሰግዱ አይቻለሁ ግመላቸው ላይ ወደ ዞረችበት ወደ የምትሄድበት አቅጣጫ ዙረው የሚል ነው። ይሄ በጣም ትልቅ ሐዲስ ነው። በሱና ሶላትም ሰፈር ላይ ይህን ማድረግ ይቻላል ነው። እዚህ ሐዲስ መጨረሻ ላይ የኢማሙል ቡኻሪ ሐዲስ ነው። ትልቅ ማስጠንቀቂያና ትልቅ ነጥብ ነው የተቀመጠው። ምን አሉ? ولم يكن يصنعه في المكتوبة ይህን አይነት አሰራር ጭራሽ ዋጅብ ሶላት ላይ አይሰሩትም ነበር፣ አድርገውት አያውቁም ይላሉ። ዋጅብ ሶላት ግመላቸው ላይ ሆነው አይደለም ወደ ቂብላ ሳይዞሩና በዛ አቅጣጫ ሳትሆን ወደ ቂብላም ብትሆን እየሄደ ግመሏ ላይ ሆነው የሰገዱበት አንድም አጋጣሚ የለም፣ አድርገውት አያውቁም ነው የሚሉት። እና ይሄ የተለያየ እንትን ላይ ሆነን መኪና የተለያየ ቦታ ላይ እየሆን እየሄደ ብዙ ጥያቄዎች እየተነሱብን ስለሆነ በዛ አይነት መልኩ እንዳትረዱት። ሱና ሶላት ከሆነ የተመቻቸ ጦሃራው ምኑ ምኑ እንትን ካለ ምናልባች እየተንቀሳቀሰ እየሄደች ግመሉም ሆነ ፈረሱ በዛ አይነት መልኩ መጠቀም እንደሚቻል እንረዳለን። ይህን ግን ولم يكن يصنعه في المكتوبة ما صنعه قط ዋጅብ ሶላት ላይ ምናልባች አንድ አጋጣሚ አለ። ዝናብ እየዘነበ ከታችም ውሃ ነው፣ እዛው ግመሏ ላይ ሁነው ሳትንቀሳቀስ በርካ ማለት ነው። በርካ አንድ እንትን ያለ የተከሰተ ክስተት አለ። ያ ማለት ወደ ቂብላቸው ዙረው በማትንቀሳቀስበት ሰዓት ያደረጉት ነው ያለው። ያ ደግሞ ዶሩራ ነው። ከዚያ ውጭ እየሄደች እየተንቀሳቀሱ መስገድ ይሄ ዋጅብ ላይ ጭራሽ አድርገውት አያውቁም ነው። ከአሁኑ ሐዲሳችንም የምንረዳው ምንድን ነው? ለሱና ከሆነ ባይሆን ሰፈር ላይ ሆነን እየተንቀሳቀሰና ወይም እየተጓዝን እያለ ቂብላን ሳንጠብቅ መስገድ እንደሚቻል ነው የሚያስይዘው። የእሳቸው አሰጋገድና አሰራር ስለሆነ صلوا كما رأيتموني أصلي ነው ያሉት። እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ስለሆነ ያሉት። ያዩትን ደግሞ ዓሚር ብኑ ረቢዓ ነግረውናልና በዚህ አይነት መልኩ መጠቀም እንደምንችል ነው። ولأبي داود من حديث أنس رضي الله عنه وكان إذا سافر ለአቡ ዳውድ من حديث أنس ከካዳማቸው ከአነስ ብኑ ማሊክ በተወራ ሐዲስ ምን የሚል ሰብቷል? وكان إذا سافر ረሱሉ عليه الصلاة والسلام ሰፈር በሚወጡበት ጊዜና فأراد أن يتطوع استقبل بناقته القبلة መጀመሪያ ላይ ከነግመላቸው ወደ ቂብላ ይዞሩና አሉ ሱና መስጊድ የፈለጉ ጊዜ ሙሳፊር ሁነው فكبر ثم صلى حيث كان وجه ركابه أي راحلته ከዚያም በኋላ ግመላቸው ፊቷ ወደ ዞረበት እና ወደ የምትሄድበት ዙረው ይሰግዱ ነበረ የሚል ነው ይሄ ሐዲስ። وإسناده حسن የዚህም ሐዲስ ኢስናዱ ሪጃሎቹ ጥሩ ናቸውና እስናዱ ሐሰን ተሰኝቷል ማለት ነው። እንግዲህ ይሄ حتى في الفقه የምናውቀው ነገር አለ። عند تكبيرة الإحرام እንትን ካለ በኋላ ምናልባት የሚመች ከሆነ ሩኩዕና ስጁድ ላይ በይነ ሰጅዳ ላይ አራቱ ላይ እስቲቅባል ማድረግ አለበት። ከዛ ውጭ ያለው ላይ እየተጓዘ እንትን ብሎ ምናምን የሚሉት ነገር አለ። ይሄ የመጀመሪያ ግን እስቲቅባሉ ይኸውም ከተመቸውና ከቻለ ነው። استقبل بناقته القبلة መጀመሪያ ላይ ወደ ቂብላ ማትዞርለት ከሆነችና አስቸጋሪ ግመል ከሆነች ዝም ብሎ መጀመሪያውንም መስገድ ይቻላል ይላሉ። فكبر ثم صلى حيث كان وجه ركابه። ሪካብ ማለት ይሄ ርካብ የምንለው ማለት አይደለም፣ ራሒላ ማለት ነው። እዚህ የተፈለገው ሪካብ በማለት أي الناقة أو كل ما يركب عليه والمراد هنا الأول እዚህ ሙራዲያቸው ራሒላቸው ከኋላም የተነሳ ነው። ስለ ራሒላቸው ላይ ሆነው ይሰግዱ ነበር የሚል ስለሆነ የዓሚር ብኑ ረቢዓ ማለት ነው። መጀመሪያ ላይ ብቻ ወደ ቂብላ ዘወር አድርገው ከዚያ በኋላ ግመላቸው ወደ ዞረችበት ይሰግዱ ነበረ። ይሄ ብዙ ጊዜ አይቻቸዋለሁ። وكان ነው ያሉት አነስ ብኑ ማሊክ كان استمرارا ትመራለች ብለናል። እና በዚህ አይነት መልኩ ሲጠቀሙ አይቻለሁ ይላሉ። ቀጣዩ ሐዲሳችን عن أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم قال: الأرض كلها مسجد إلا المقبرة والحمام رواه الترمذي وله علة። አቡ ሰዒድን አልኹድሪ رضي الله عنه ምን ይላሉ? ነቢዩ عليه الصلاة والسلام ብለዋል ይላሉ። الأرض كلها مسجد ምድር በአጠቃላይ መስገጃ ቦታና ስፍራ ነች። እዛ ተየሙም ላይ እንዲያሳለፍ ነው። جعلت لي الأرض مسجدا وطهورا እንዲያሉት ያለፉት ኡመሞች በነቢያቶቻቸው አማካኝነት አምልኮታቸውን የሚፈጽሙት እዛው በአምልኮት ቦታቸው ብቻ ነበረ። ይሄ አንደኛው ኻስያ ነው ብለዋልና الأرض كلها مسجد إلا المقبرة والحمام ከመቃብርና ከሐማም ውጭ አለ። ሐማም እንግዲህ በአሁኑ በጣም የተለያየ ስያሜው ተሰጥቶታል። ሽንት ቤትንም ሻወር ቤቱንም እንደዚሁ ይሄ ፍል ውሃ የሚታጠቡበትንም በጣም በርካታ ስም ተሰጥቶታል። የመጀመሪያው የሐዲሱ ሙራድ ከሆነ ይሄ ውሽቢያ ይሉታል እንትን ፍል ውሃ የሚታጠቡበት ለምን እርቃናቸውን ወንዶች ሴቶችም ድረስ የሚቀላቀሉበት አጋጣሚ አለ። ወንዶቹም ራሱ አውልቀው ዝም ብለው አውራታቸው ما بين السرة والركبة ያለውን ገልጠው እንዲያለ ልብሳቸውን ዳር ላይ ጥለው ስለሆነ የሚገቡት እዛ መእወ ሸያጢንና ወንጀል የሚፈጸምበት አካባቢ ስለሆነ ከሱ ውጭ ያለው ከነዚህ ውጭ ያለው ምድር በአጠቃላይ መስገጃ ስፍራ ነች ብለዋል ነው የሚሉት። ሐዲሱን ትርሚዚ ዘግበውታል። ዕለት ግን ተጠንቶ የተደረሰበት ችግር አለው ነው የሚሉት። ለዚህ ሐዲስ ምንድን ነው የጥናቱ ውጤትና የተደረሰበት ችግር? ሐማድ እዚህ መስመር ላይ ያሉ ታላቅ ራዊ መውሱል አድርገው ነው ያወሩት። ኢማሙ ተውሪ ሱፊያኑ ተውሪ ማለት ነው። እሳቸው ጓደኛ ስለሆኑ ሙርሰል አድርገው ሙንቀጢ አድርገው ነው። والمرسل هو المحفوظ على ما قاله الدارقطني ورجحه البيهقي። በዚህ አይነት እንቅጡ አለውና ነው እዚህ መስመር ላይ ይህ ነው ተጠንቶ የተደረሰበት ችግር። ይሄ ግን በሌሎቹ በቀጣው ደካማ ቢሆንም እንኳ ደግሞ ጠንካራ ሌላም ሐዲስ ስላለ በዛ ስለሚደገፍ ከነዚህ ከመቅበራ እንዲያውም ተጨማሪ አሉ። ከነዚያ ውጭ ያለው ማንኛውም ቦታ ላይ መስገድ ይቻላል ነው። እዚህም ላይ ቢሆን ጥሩ አይደለምና መስገዱ ምናልባት ወንጀልም የሚሆንበት አጋጣሚ አለ። ሶላቱ ግን ሶሒሓ እንደምትሆን ተቀባይነት ማለት ያው አልሰገድክም ተብሎ እንደማይጠየቅ ነው የሚያስይዘው። ቀጣውን ሐዲሳችንን እስቲ እናየውና በዚህኛው ያልተጠቀምናቸውና ያልተረዳናቸውን ተጨማሪ እንትኖች እናገኛቸዋለን። وعن ابن عمر رضي الله تعالى عنهما قال: نهى رسول الله صلى الله عليه وسلم أن يصلى في سبعة مواطن። እንግዲህ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላሉ? ሰባት ስፍራዎች ላይ ሶላት መስገድን ከልክለዋል የአላህ መልእክተኛ ይላሉ። المزبلة والمجزرة والمقبرة وقارعات الطريق والحمام ومعاطن الإبل وفوق ظهر بيت الله رواه الترمذي وضعفه። አንደኛው ቦታ ማን ነው? አልመዝበለቲ የቆሻሻ መጣያ ስፍራ ላይ እርግጥ የከብቶችን ጽዳጅ ምናምን ያለው የሚጠረግበትና የሚጣልበት አይነት ነበር አስሉ። አሁን ግን ለማንኛውም የቆሻሻ መጣያና መዝበላ ቦታ ላይ እዛም ያው መወሸያጢን ቆሻሻ ቦታ ስለሚወዱ ያ ስለሆነ ነው። ወልመጅዘረቲ እንደዚሁ መጅዘራ ቄራ የምንለው ማረጃ ቦታ ላይ ማለት ነው። እዛም ላይ እና ወልመቅበረቲ መቅበሪያ ስፍራ ላይ፣ ቀብሩ ላይ ማለት አይደለም። መቅበሪያ ስፍራ ቦታ ላይ እዛው ቀብሩ ከፊት ለፊታችን ከጎናችን ባለበት ቦታ ላይ እንደ ማለት ነው። ወቃሪዓቲ ጠሪቅ አውራ መንገድ ላይ፣ መንገድ መካከል ላይ ማለት ነው። ለምን ከብት የተለያዩ እንስሳዎችም ሆነ እብድም ሌላም ነገር ስለሚመጣ፣ በአሁኑ ሰዓት ደግሞ መኪናም ስለሚመጣ ያልጠበቀው አደጋ እንዳይደርስበት ማለት ነው። ወልሐማም ቅድም ያልነው ፍልውሃ መታጠቢያ ስፍራ ላይ፣ ወመዓጢን ልኢቢሊ ግመል መጠጫ ስፍራና ወፈውቀ ዙህሪ በይቲላህ፣ በይቱላህ ይሄ ከላይ እንደ ሶሌታ ነገር ስለሆነ እሱ ላይም ወጥቶ ከላይ ከካዕባ ከላይ ከበላዋ ለዋ ላይ ወጥቶ መስገድ ያው በሷ ላይ የበላይ እንደመሆን ነው ይላሉ። በእነዚህ ሰባት ስፍራዎች ሶላት መስገድ ከልክለዋል ነው የሚሉት። ሐዲሱን እንዳልኳቸው ትርሚዚ ዘግበው ضዒፍ ብለውታል። ያሉበት ምክንያት አላቸው። ዘይድ ብኑ ጁበይራ የሚባል እዚህ መስመር ያለ ኢማሙል ቡኻሪ መትሩክ ያሉት ሰው ስላለበት ነው። በቅድሙና በሌሎች ሐዲሶች ስለሚደገፍ እነዚህም ቦታዎች የተቻለንን ያክል መራቅ ነው ያለብን። ምክንያቶቻቸው አብዛኛዎቹ የተቀራረቡ ናቸው። እነ መዝበላ፣ መጅዘራ ያልናቸው በቆሻሻነታቸው ነው እና መእወ ሸያጢን ስለሚሆኑ ነው። ቃሪዓቱ ጦሪቅ ለአደጋ እንዳይጋለጥ ነው። ሐማምም መእወ ሸያጢን አውረት የሚጋለጡበት ስፍራ ስለሆነ ነው። መዓጢኑል ኢቢል ደግሞ ይሄ ተንፊር አላቸው። ግመሎች ውሃ በሚጠጡበት ቦታ ላይ በጣም የተለየ ድምፅ አላቸውና የሆነ ይንበቀበቃሉ። በጣም ጭንቅና ሩዕብ የሚያስገቡበት አጋጣሚ ስላለ እዛም ላይ ሁሹ አይኖረውም ስለሚባል እዛ ከልክለዋል ነው። ወፈውቀ ظህሪ በይቲላህ ቅድም እንዳልኳቸው እሱ ደግሞ በእሷ ላይ የበላይ እንደመሆን፣ እርግጥ የሰው ልጅ አንድ ሙስሊም ከካዕባም በላይ ክብር እንዳለው አብዱላህ ብን ዑመር የተናገሩት አጋጣሚ አለ የሚል በእነዚህ ሰባት ቦታዎችን መራቁ ተገቢ ነው የሚለውን መረዳት አለብን። ዱዕፉ በሌላው በዛ ባሳለፍ ነው ዒላ ቢኖረው ሙንቀጢ ቢሆንም እርስ በርሳቸው እንዲህ አይነቶቹ ሐዲሶች ስለሚደጋገፉ በዛ አይነት መልኩ መረዳት መቻል አለብን ነው። ምናልባች አንድኛው እዚህ ሐዲሳችን ላይ መቅበራ የሚለውን የሚያጠናክር ለሌሎቹም ድጋፍ የሚሆን የሙስሊም ሐዲስ አለና እሱን እንመልከተው። وعن أبي مرثد الغنوي رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: لا تصلوا إلى القبور ولا تجلسوا عليها። ወደ መቃብሮች ዙራችሁ አትስገዱ፣ በመቃብሮችም ላይ አትቀመጡ አሉ። رواه مسلم። እንግዲህ لا تصلوا إلى القبور ቅድም እንዳልነው إلا المقبرة፣ እዚህኛውም ላይ ደግሞ المزبلة والمجزرة والمقبرة የሚለውን ባየንበት ወደዛ ዙሮ ማለት ነው እንጂ ቀብሩ ላይ ሆኖ ማለት አይደለም። በጎንም ቢሆን ወደ መቃብሮች ቀብር በሚቀበርበት ስፍራ ላይ ክፍቱ ቦታ ላይ ከፊት ለፊት ይሆናል። ብዙ ጊዜ በጎኖቻችንም የሚኖሩበት አጋጣሚ አለ። ያው ራቅ ሊል ይችላል እንጂ ከፊት ለፊትም የሚሆንበት ስላለ እዛ ቦታ ላይ ለምን ሰዎች መጥፎ ነገር ለምደው እዛ ቦታ መስገጃ አድርገው ይዘው እንደ ሌሎቹ እንደ አይሁዳ ነሷራዎች አይነት ነገር ዜማ እንዳይመጣ፣ መጥፎ ፈሊጥ እንዳይሆን ለዚያም ተብሎ ነው ይባላል። ጅምሁሮቹ ወደ መቃብሮች እንዲህ ያለ ክፍት ቦታ ላይ እዛ የሚቀበርበት ቦታ ላይ ዙሮ መስገድ ከራህ ነው ይላሉ። ወላ ተጅሊሱ ዐለይሃ ማለትም በመቃብር ላይ ለሽንት ለሰገራም አይደለም፣ ጭራሽ አትቀመጡም በመቃብር ላይ ነው። የሽንትና የሰገራማ ከሆነ መቃብር ላይ እንትን መጠቀም በጣም ከባድ ወዒድ ያለበት ትልቅ ዛቻና ማስጠንቀቂያ አለ። እሱን መራቅ መቻል አለብን ለማለት ነው። ኢንሻአላህ ከዚህ ሐዲሳችን እንደ ርዕሳችን ምንድን ነው ለሶላት ቅድመ ሁኔታ አድርገን የምንይዘው እኒህም ቦታዎች አለመሆናቸውን መዝበላ ቦታ፣ መጅዘራ፣ መቅበራ፣ ቃሪዓት ጦሪቅ፣ ሐማም፣ መዓጢነ ልኢቢል፣ ፈውቀ ዙህሪ በይቲላህ፣ ወደ ቀብር ተቅጣጭተናል አልተቅጣጨንም የሚለውን እንደ ቅድመ ሁኔታ አድርገን ተጠንቅቀንና አስተውለን መስገድ መቻል እንዳለብን የሚያስረዱ ሐዲሶች ናቸው። ኢንሻአላህ ለዛሬ እዚህ ላይ እናሳርፈውና በቀጣይ ርዕሳችን የዚህን ባብ የቀሩና ሐዲሶች የምንጨርሳቸው ይሆናል። የነገ ሰው አላህ ይበለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
الله.